ደግሞ እኔ በደንብ አሳይሃለሁ። ናታን ሰለሞን ደህና።
ሰላም እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦች፣ ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ እንዲሁም ነባሮቹ ስለምታበረታቱኝ እጅግ በጣም አመሰግናለሁ። የሐረግ ድራማ እንግዲህ ያው ከካሜራ ጀርባ በዚህ መልኩ መጥቻለሁ። ፍቅር በፍቅር ሆነው ማለት ነው። ውድ ቤተሰቦቼ ኬክ ምናምን ነገር ልደት እያከበሩ ነው እና ድምፅ እንዳላስገባ ሙዚቃ ምናምን ስለሆነ ያው copyright በነገራችን ላይ ጭኛው ነበር አስዞኝ እንደገና እንትን ብዬው ነው ማለት ነው። እንደገና እንደልቼ እንደገና እንትን ብዬ ነው እና ለዛ ነው አሁን silent ያደረኩት። ለማንኛውም ውድ ቤተሰቦቼ እንግዲህ ደስ በሚል ሁኔታ እንደዚህ ሁላቸው ማለት ነው አንድ ላይ ሆነው ምናምን ነገር ከካሜራ ጀርባ ያላቸውን ነገር ነው ያሳዩን። እጅግ በጣም ደስ የሚል ጊዜ ነበረ። ያፌትም እንዳየችት እዚህ ዝም በል አንተ ያፌት ብሎ ጠርቶት ናታን ማለት ነው። ለምንድን ነው ያፌት የምትለኝ? ዮናታን ብላለው በትክክለኛ ስሙ ማለት ነው። እና ደስ የሚል ነበር። እዚህ ጋር ሁለት አለ፣ በቃ ለሁለታችሁ ነው ይህን ስጦቴ ብሎ ከረሜላ ምቶ ሰጥቷቸዋል ማለት ነው። ሉሊትም አለች እንግዲህ ባለልደቷ ደራሲ እንድትሆኝ ከዚህ በላይ በጣም ትልቅ ደረጃ እንጠብቅሻለን በማለት ሁሉም መልካም ምኞታቸውን ገልጸዋል። መልካም ልደት፣ እንኳንም ተወለድሽ፣ ከዚህ በላይ መልካም ነገሮችን እንደምትሰሪ፣ ብዙ ነገሮችን እንደምትሰሪ ተስፋ አለን፣ ውለጂ ክበጂ በማለት ሁላቸውም እያንዳንዳቸው ማለት ነው ያው ኬካቸውን እየያዙ እንትን ብለዋል። በነገራችን ላይ ቢኒም እዚህ ጋር አለ እና ሁላቸው ቤተሰብ ዳጊን ያላየሁት ወይ ዳጊን አላየሁትም። ሌላ ሌላ ያላየሁት ማን አለ ግን ብቻ ግን ሁላቸውም አሉ ማለት ነው። እና ደስ የሚል ጊዜ ነበረ። በነገራችን ላይ ያው part 48ን ሁላችንም በጉጉት እየጠበቅን ነው። ዛሬ 3 ቀናችን ነው እንዴ! ለቀቁት ለቀቁት። በቀደም እንደውም በተደጋጋሚ ቀናቶች ለቀውልን በጣም ደስ ብሎን ነበር ማለት ነው። እና አሁንም ለቀቁ ለቀቁ ማለት ነው። ባታጓጉል ለቀቁት። ሲቀጥል ደግሞ እንግዲህ ያለ ሰው ማለት የራሱን አስተሳሰብ ወይንም ደግሞ የራሱን ሀሳብ የጣለ ነው ያለው ማለት ነው። እሱም ናታን ከዚህ በኋላ አይመጣም የሚሉ ብዙዎች ናቸው። እንዴ ናታን ከሌለማ ምኑ ምኑ የሁሉ ስር እኮ ግንዱ እሱ ነው guys፣ እሱ ስለሆነ ስለዚህ ናታን አይሞትም ማለት ያው ይመጣል ለማለት ነው። በነገራችን ላይ ኤፍራታ አሁን እንግዲህ ያፌት ጋር ማለት ነው፣ ያፌት ጋር ማለት ከእሷ ጋር ያለውን የያፌትን መረጃ እንድታጠፋ ወይንም ደግሞ ለፖሊስ የሰጠችውን እንድታነሳ ይጠይቃታል። ከዛ በኋላ በዚህ ተግባብተው በእርግጠኝነት ናታንን ይለቀዋል ማለት ነው። ናታን ግን ማለት ነው ማለት ከቤዛ ፊት ለፊት ነው እንጂ ከቤዛ ውጭ ከሆንኩኝ ሁሉን ነገር እኔ በስትክክል እንደምናገርና እንደማቅ እርግጠኛ ነኝ በማለት በባለፈው ክፍል 47 ላይ ለያፌት ነግሮት ነበር። አስታውሳችሁ ከሆነ ምሳ በሚጋብዘው ሰዓት ስለ ጨረቃዋ፣ ስለ የአንተ ጨረቃ እኮ ረክሳለች፣ ብዙ ነገር ደርሶባታል፣ እንዴት ነው የምትወዳት፣ እንዴት ነው የምታፈቅራት በማለት እንግዲህ በጣም አጸያፊ ንግግር ማለት ነው ያፌት ናታን ጠይቆት ነበር ማለት ነው። የኔ ጨረቃ ማን ነው እንደዚህ ብሎ የነገረ? እኔ መቼም ስለ እኔ ጨረቃ መታገት ወይንም ደግሞ ስለ እኔ ጨረቃ መያዝ በፍጹም በምንም ውስጥ ብሆንም ላንተ አላወራሁም። አንተ ይህን ነገር እንዴት ልታቅ ቻልክ? በማለት አፋጦት ነበረ። መድኃኒቱን ሰጥቶት ስለነበር እስከ ቢያንስ እስከሚጥለው ድረስ በጣም እንትን ሲለው ነበር ማለት ነው። ምንም ይሁን ምንም ስለ ኤፍራታ ግን እኔ ምንም ነገር አንተን ነግሬህ አላቅም። እኔ ነገሮችን አውቃለሁኝ፣ በትክክል ነው የምናገራቸው። ስለዚህ ይህን ነገር ላንተ ደግሞ አውርቼ አላቅም በማለት እንትን ብሏል ማለት ነው። እና ምንም ትሁን ምንም የኔን ጨረቃ በጣም ነው የምወዳት፣ በምንም ውስጥ ብሆን እሷን አረሳትም በማለት መልሶለታል ማለት ነው። እሱም ደንግጦ እንግዲህ ውሃውን ሽምጥጥ አድርጎ ጠጥቷል ማለት ነው። ያፌት እንግዲህ በጥንካሬዋ፣ በጀግንነቷ፣ በጠንካራነቷ፣ በቃ በማንነቷ ማለት ነው ኤፍራታን በጣም ወዷታል፣ አፍቅሯታል ማለት ነው። ከጠብ ወደ ፍቅር ተመልሷል። እጅግ በጣም ጠንካራ፣ እንደዚች አይነት ጠንካራ ሴት በህይወቴ አይቼ አላቅም በማለት ቤዛና ናታን ባሉበት መካከል እንደውም ተናግሮ ነበር። አሁንም እሷን ለራሱ ለማድረግ እየተፍጨረጨረ በስሱ ይገኛል ማለት ነው። እና እሱን ደግሞ የምታደርገው አስቡት። ኤፍራታ ልክ ናታንን እንድጠለው በማድረግ ደግሞ የሆነ ቃል ተናግሯት ነበር። በስልክ ደውሎ ለኤፍራታ ያንቺ ናታን አንቺን አይወድሽም፣ አንቺንም አያፈቅርሽም፣ አንቺ የረከስ ሴትና ያልሆነ ነገር እንደደረሰብሽ ስለሚያውቅ አይፈልግሽም፣ ስለዚህ አልፈልጋትም፣ እሷ እኮ ረክሳለች በማለት ተናግሮኛል ብሎ ለኤፍራታ በስልክ ይነግሯት ነበር ማለት ነው። እሷ ደግሞ እኔ ችግር የለውም እሱ ምንም እንዳይሆን ብቻ ነው የምፈልገው እና እባክህን ስለ እሱ ሁኔታ ንገረኝ ነው ያለችው ማለት ነው። ባይወደኝም እኔ በጣም ወደዋለሁ፣ የእሱን ደስታ ብቻ ነው የምመኘው በሚለው መልስ ነው የሰጠችው ማለት ነው። በዚህ መልሷ ደግሞ እሱ በጣም ያው ማለት ይህን ሴራ በማሴሩና ለእሷ በመናገሩ ደስ ብሎታል። ሆኖም ግን እንደዚህ እንኳን የእሱን ደስታ ብቻ ነው የምመኘው ስላለች በጣም ከፍቶታል ማለት ነው። ለምን ወደ እሱ ትኩረት እንድታደርግ ፈልጎ መሰለኝ። ብቻ ግን የአፌት ግን የፍራታን መውደዱና ማፍቀሩ ደፋርነት አልመሰላችሁም ቤተሰብ ማለት ነው። እና እጅግ በጣም እንትን ነው። ግን አሁን ላይ ኤፍራታና ናታን ሲገናኙ ማለት ነው ስለ ሁኔታው ያወራሉ ብዬ አስባለሁ። በነገራችን ላይ ያፌት እንደወሰደው ያፌት እንደዚያ እንዳደረገበት የሚያስታውስ አይመስለኝም። ከጊዜ በኋላ ምናልባት ናታን ሊያስታውስ ይችላል እንጂ ወይንም ደግሞ እንደዚያ አሁን እንደወሰደው ምናምን ኤፍራታም አትነግረውም። እሱም ደግሞ በቃ የሆነ ሌላ ቦታ ነው የሚገናኙት ብዬ ነው የማስበው ማለት ነው ከኤፍራታ ጋር፣ ወይንም ደግሞ ኤፍራታ እንዳስለቀቀችው ወይንም እንዳስፈታችው ከአፌት እንዳስመለጠችው በሆነ ምክንያት ሳያውቁ በሌላ ቦታ ወይንም ደግሞ ሊገናኙ ይችላሉ ማለት ነው። እና የኤፍራታና የናታን ስቃይ ይብቃ እባካችሁን እያሉ ነው ሁላቸውም ማለት ነው።